BH ሆቴል ላይ እግዚአብሔር ሐሙስ ለአርብ ሌሊት መልእክት ይሰጠኝ ነበር። ያ መልእክት እግዚአብሔር የብዙዎችን ሕይወት ሊለውጥበት፣ የብዙዎችን ሕይወት ሊቀይርበት እንደሚፈልግ፣ ደግሞም በዛሬው ዕለት ተአምራት እንደሚሰራበት አሳውቆኛል። አጠገባችሁ ያለውን ሰው ጨብጡት፣ ጨብጡት። አጠገባችሁ ያለውን ሰው መከራ ሊከብድህ ይችላል በሉት። ድገሙና በሉት። ድገሙና በሉት። የሚያስጨንቅ ነገር ሊከብድህ ይችላል። ዛሬ ግን በኢየሱስ ክርስቶስ ስም በዓይንህ የሚታይ የእግዚአብሔር ድንቅ ስራ ባንተ ላይ ይገለጣል። አሜን። እግዚአብሔር የተናገረኝ፣ እግዚአብሔር የሰጠኝ የብዙ ሰዎች ጥያቄ፣ የብዙ ሰዎች ሐዘን፣ ለምን ጸሎቴ አይመለስም? ለምን ጸሎቴ መልስ አያገኝም? የኔ ህይወት ለጸለይኩት ጸሎት መልስ ያልሆነበት፣ የጠበቅኩትን ነገር ያልተፈጸመበት ዋናው ምክንያት ምንድን ነው? Still እየታመምኩ ነው። Still እየተቸገርኩ ነው። Still እያቃተኝ ነው። Still የኔ ነገር እንዲህ ተበላሽቷል፣ እንዲህ መሆን አልቻለም፣ እንደዚህ መሆን በጣም ብዙ። ምንድን ነው ችግሩ? ለምንድን ነው የኔ ህይወት ያልተቀየረው? ለምንድን ነው የኔ ኑሮ ያልተቀየረው? ለምንድን ነው እግዚአብሔርን ከዚህ በሽታ ፈውሰኝ ብዬ ጠብቄው ያልፈወሰኝ? ለምን? በየሳምንቱ church attend አደርጋለሁ፣ መንፈሳዊ ፕሮግራም እከታተላለሁ። ለምንድን ነው በእኔ ዘር ውስጥ ያለ curse ያልተለወጠው? ለምንድን ነው እናቴ ጋር ያለ? ለምንድን ነው አባቴ ጋር ያለ? ለምንድን ነው እከሌ ጋር ያለ እኔ ጋር ያለው? Why not? ምንድን ነው ምክንያቱ? እግዚአብሔር እንዲህ የሚል መልእክት ይናገራል። የጥብቅን ጸሎት መረዳት፣ የጥብቅን ጸሎት መረዳት። እጆቻችሁን ወደ ላይ አንሱ። እግዚአብሔር ሆይ በሉ፣ አጥብቄ አጥብቄ የምጸልየውን ጸሎት መረዳት እንድችል፣ አጥብቄ የምለምነውን ልመና መረዳት እንድችል፣ ሕይወቴ መቀየር እንዲችል፣ ጤናዬ መቀየር እንዲችል፣ ዘመኔ መቀየር እንዲችል አጥብቄ የጸሎትን ኃይል እንዳውቀው ዛሬ ስለምትናገረኝ አመሰግንሃለሁ። ሁላችንም ሰቆቃወ ኤርምያስ ምዕራፍ 3 እናወጣለን። ሰቆቃወ ኤርምያስ ከትንቢተ ኤርምያስ ቀጥሎ ያለ ነው።
የሰቆቃው ኤርሚያስ መጽሐፍ ራሱ ነቢዩ ኤርሚያስ እንደሆነ የመጽሐፍ ቅዱስ ምሁራን ይናገራሉ። የሰቆቃው ኤርሚያስ ከሌሎች መጽሐፍቶች የመጽሐፍ ቅዱስ ክፍሎች የሚለየው ችግሩን፣ የገጠመውን፣ የደረሰበትን በዜማዊ ቅኔ ሊገልጥ በሚችል ተውፊት ማቅረቡ ነው። በሰቆቃው ኤርሚያስ ላይ ሰው ችግር ውስጥ ገብቷል። ይሁዳ ችግር ውስጥ ገብታለች። ይሁዳ የእግዚአብሔር መልካምነት ዘግይቶባት፣ ይሁዳ የእግዚአብሔር በረከት ዘግይቶባት፣ ከእግዚአብሔር ዘንድ የሚለቀቀው ከእግዚአብሔር ዘንድ የሚወጣው መለኮታዊ ኃይል ተይዞባት በባቢሎን እየተቀጣች በባቢሎን እየተገረፈች የነበረበት ሰዓት። ትናንት ያሸነፈው፣ ትናንት ያጋደመው፣ ትናንት የጣለው ይሁዳ ትናንት የዘረረችው፣ ትናንትና ያሸነፈችው ያ ኃይል በማይታወቅ መልኩ መልሶ እያስገበራት ያለበት ጊዜ ነው። ሰቆቃው ኤርሚያስ ላይ ነቢዩ ኤርሚያስ እንዲህ ብሎ ይናገራል። እኔም ስለምጋራ እሱ ነው የሚል እሳቤ ስላለኝ እርዳታ ፈልጌ ብጣራ ይላል፣ እግዚአብሔር ዘወር አለ። Imagine፣ እግዚአብሔርን እርዳታ ፈልጌ ብጣራ እግዚአብሔር ዝም አለ። እግዚአብሔር ጸሎቴን ሊቀበል አልፈለገም። የማይደፈሩ ቃላቶችን የሚጠቀም ነው። ቁጥር 44 ላይ እንደዚህ ይላል። ሰቆቃው ኤርሚያስ ምዕራፍ 3 ከቁጥር 41 ከቁጥር 40 ጀምሮ ላንብበው። መንገዳችንን እንመርምር፣ እንፈትን፣ ወደ እግዚአብሔር እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ አምላካችን እናንሳ። እንዲህም እንበል፣ አምፀናል፣ ኃጢአትን ሰርተናል፣ አንተም ይቅር አላልከንም። ራስህን በቁጣ ከደንክ፣ አሳደድከንም። ያለ ርኅራኄ ገደልከን። ቁጥር 44 ጸሎትህ ጸሎት ቁጥር 44 ጸሎት እንዳያልፍ ራስህን በደመና ሸፈንክ። ጸሎት ከተቀጣው ሕዝብ፣ ጸሎት ከተቸገረው ሕዝብ ወደ አንተ እንዳይመጣ ራስህን ሰወርክ። ወገኖቼ፣ ጸሎት የማይመለስበት አንደኛው መንገድ ኃጢአት ነው። መሳፍንቶቿ ተገለዋል፣ ይሁዳ። ነቢያቶቿ ተገለዋል፣ ይሁዳ። ነገስታቶቿ ተገለዋል፣ ይሁዳ። Opportunity ዋ ተገሏል፣ ይሁዳ። ድሏ ተገሏል፣ ይሁዳ። የነበራት ዝና ተገሏል፣ ይሁዳ። የሰው ራስ ተበልቷል፣ ይሁዳ።
በአደባባይ ሊወሩ የማይችሉ ውድቀት ደርሶባታል ይሁዳ። ለምን? ይሄ ሁሉ እያለ፣ ይሄ ሁሉ እየደረሰ፣ ይሄ ሁሉ እየተፈጸመ ለምን? ምክንያቱ አንድ ነው። Still በኃጢአት። ወገኖቼ፣ እግዚአብሔር ስለ ራሱ ሲናገር እንደዚህ ይላል። ምሳሌ 15 ቁጥር 29፣ እግዚአብሔር ከኃጥአን ጸሎት ይርቃል፣ ወደ ጻድቃን ግን ይቀርባል። ድገሙት ከኔ ጋር፣ እግዚአብሔር በሉት፣ ከኃጥአን ጸሎት ይርቃል። ጮክ በሉና በሉት፣ ድገሙና በሉት። የጻድቃንን ጸሎት ግን ይሰማል። እጆች ወደ ላይ ይነሳ። ያልተወገዱ ታሪኮቼ በሉ፣ ብጮህ ያልተሰማውበት ታሪኬ፣ ብለምን መልስ ያጣሁበት ታሪኬ መሰረቱ ኃጢአት ነው። አቤቱ አምላኬ ሆይ፣ በሽታዬ እንዳይወገድ፣ እስራቴ እንዳይፈታ፣ ነገሮቼ እንዳይቀየሩ የኃጢአት መሰረት የሆነ፣ የኃጢአት ኃይል የሆነ፣ የኔ ነገር መቀየር እንዳይችል የሚያታግል፣ የምጸልየውን ጸሎት እንዳይሰማ የሚከለክል፣ አቤቱ እግዚአብሔር ሆይ፣ በልጅህ በኢየሱስ ስም ይሄ ዘመን አያልፈኝም፣ ይሄ ወቅት አያልፈኝም። የኔ ነገር የሚረሳበት ነገር አይደለም። የኔ ነገር የሚተው ነገር አይደለም። እንዲሁ እንደሆንኩ አልሞትም። እንዲሁ ነገሬ እንደተበላሸ አልሞትም። አምላኬ ሆይ፣ ዛሬ የምለምንህ፣ ዛሬ የምለምንህ፣ አንተን አጥብቄ ስጮህ፣ አጥብቄ ስለምንህ የኃጢአት ምንጭ አይታይብኝ። ድገሚው፣ የኃጢአት ምንጭ አይታይብኝ። የኃጢአት ምንጭ አይታይብኝ። የኃጢአት ምንጭ አይታይብኝ። ከእስትንፋስ ቅርብ የሆንከው ጌታ፣ ችግሬን እያየህ ዝም ያልክበት፣ በሽታዬን እያየህ ዝም ያልክበት፣ ነገሬን እያየህ ዝም ያልክበት፣ ጠልተኸኝ ሳይሆን፣ ድገሚና በይ፣ ሳትወደኝ ሳይሆን ከጸሎቴ የተሰወርከው፣ ከጸሎቴ የተደበቅከው ኃጢአት አይተህብኝ ነው። ዛሬ እለምንሃለሁ፣ ያለ ኃጢአት እለምንሃለሁ፣ ያለ በደል እለምንሃለሁ፣ ያለ እርግማን እለምንሃለሁ። ጣልቃ ትገባልኛለህ።
ሁለት ነገር። አንደኛ፣ መልስ እንዳይሰጥ የከለከለውን ኃጢአት ማወቅ። እግዚአብሔር አምላክሽ ኢየሱስ መልስ እንዳይሰጥ የከለከለውን ኃጢአት ማወቅ። ሁለተኛ፣ ካወቅክ በኋላ፣ ንስሐ ከገባህ በኋላ የምትፈልገውን ጥያቄ 10፣ 15፣ 20፣ 30 ሳይሆን አጥብቀህ መጸለይ። Okay።
እዚህ ሰቆቃወ ኤርምያስ ላይ በባቢሎን መደብደባቸው፣ መማረካቸው ጥያቄ ለፈጠረው ሕዝብ ይህ ነቢይ እንዲህ ይላል። አንድ፣ አምፀናል። ሁለተኛ በድለናል። ከቁጥር 40 ተመልከቱት። ማጉረምረማችንን፣ መጮሃችንን ለምን ዘገየ፣ ለምን ቀረ የሚለውን ትተን ራሳችንን እንመርምር። ወገኖቼ፣ ጌታ ዛሬ ህዝቡ ከሰማኝ real miracle ህይወቱ ላይ እንደሚሆን እየተናገረኝ ደግመዋለሁ። እዛ ጋር መጥቼ እጅ መጫን አይጠበቅብኝም። እያየኸው ሰውነትህ ሲድን ትመለከታል። በእውነት ለዘር ማንዘርሽ የተናገርኩትን ያፌን ቃል ሰማ የምትይበት ቀን ዛሬ ይሆናል ነው የምልህ እኮ። አንደኛ እግዚአብሔር ኃጢያን በኃጢአት ውስጥ ሆነው በ confidence ወደ እሱ የሚጮሁትን አይሰማም። አጠገብ ያለውን ሰው ጨብጠው። በኃጢአት ውስጥ ሆኖ በልበ ሙሉነት፣ በልበ ሙሉነት ይሰመርበት፣ ኃጢአት እንዳልሰራ፣ ኃጢአት እንዳላደረገ የሚረዳ ሰው በኃጢአት ውስጥ ሆኖ ኃጢአት እንዳልፈጸመ የሚረዳ ሰው የመጀመሪያ የሚሆንበት በደረሰበት ችግር ተሸንፎ መውደቅ ነው። ካንሰር ቢሆን፣ HIV ቢሆን፣ ጉበት ቢሆን፣ ሌላም ማጣት ቢሆን፣ መከራ ቢሆን ያ ችግር አሸንፎ ነው የሚጥለው። ወገኖቼ ቀን ወጥቶልናል። ቀን ወጥቶልናል። ቀን ወጥቶልናል። ቀን ወጥቶልናል። እግዚአብሔር ዘወር እንዲል ምክንያቱ ያንቺ ምን ይሆን? ጌታ እንዳይሰማህ ምክንያት የሆነው ምን ይሆን? ሰቆቃወ ኤርምያስ ምን አለ? በድለናል። እየቀጣቸው፣ እየቀጠቀጣቸው፣ እያጠፋቸው ባቢሎን፣ እረ እግዚአብሔር ሆይ ቢሉት ዝም፣ ራሱን ሸፈነ፣ ራሱን ከለለ። እግዚአብሔር ከናንተ ቤት የተከለለ ሰዎች፣ አምላክህ ኢየሱስ ካንተ ሕይወት የተከለለ ሰዎች፣ ከአሕዛብ ጋር እንኳን የማይመጣጠን ዝቅጥ ያለ ሕይወት የምትኖሩ ሰዎች፣ ማጉረምረም አይደለም የሚያዋጣው። የሚያዋጣው አንድና አንድ ነው፣ መመርመር። ከጥጥ ውስጥ ልቃቂት እንዴት እንደሚወጣ ታውቃለህ? እናቶች ሲሰሩ አላየህም? አትኩሮት ይፈልጋል። መመርመር። የተስፋ ቃሌ ለምን ዘገየ? መመርመር። የተነገረልኝ በረከት ለምን ዘገየ? መመርመር። የበደልኩት ምንድን ነው? ጌታን ያሳዘንኩት ምንድን ነው? በመዝሙር 102 ቁጥር 17 ላይ የእግዚአብሔርን ማንነት ልንረዳው በምንችል መንገድ እንደዚህ ይለዋል። ወደ ችግረኞች ጸሎት ተመለከተ፣ ልመናቸውንም አልናቀም። እግዚአብሔር ወደ ችግረኞች ጸሎት ተመለከተ፣ ልመናቸውንም አልናቀም። በመሰረተ ሐሳቡ እግዚአብሔር አምላካችን ኢየሱስ ሲለምኑት የሚርቅና የሚጠፋ አምላክ አይደለም። ይህ ማንነት ኖሮት ይህ ማንነት የሱ ማንነት ሆኖ ለምን ለሰቆቃው ኤርሚያስ ስለ ይሁዳ ራሱን እግዚአብሔር ሰወረ፣ ጸሎታቸውን አልሰማም ለምን አለ? ሰቆቃው ኤርሚያስ ያውቃል፣ ያውቃል፣ ያወቀውን ነገር ተናግሯል። ከቁጥር 40 ጀምሮ ምዕራፍ 3 ራሳችንን እንመርምር ተብሎላችሁ አጀንዳ ተሞልቶ ነገር ያልተከናወነ በደንብ ልታስተውሉ ይገባል። ዘመኑ እያለፈ ነው። ቀኑ እያለፈ ነው። ይኸው አሁን እንኳን ሰዓቱ እያለፈ ነው። ብዙዎች በእስር ቤት አሉ። ብዙዎች በሰቀቃ ህይወት አሉ። ብዙዎች በሚያሳዝን፣ ብዙዎች በበሽታ፣ ብዙዎች በስራት፣ ብዙዎች ባለመከናወን አሉ። ጥያቄው ይሄ ነው። ለምን? ለምን? እጆች ወደ ላይ ይነሱ። አይኖች ይጨፈኑ። አምላኬ ኢየሱስ ሆይ ራሴን አሳየኝ። አምላኬ ኢየሱስ ሆይ ራሴን አሳየኝ። አንተን የበደልኩበትን፣ ለዚህ ችግር፣ ለዚህ በሽታ፣ ለዚህ እስራት፣ ለዚህ መከራ የተጋለጥኩበትን ጌታዬ አምላኬ ኢየሱስ አንተ እውነተኛ ነህ። አንተ ትክክለኛ ነህ። እኔ ደካማ ነኝ። እኔ ማልረባ ነኝ። የት ቦታ በደልኩ? የት ቦታ አሳዘንኩ? አይኖቼን ክፈትልኝ። መዘግየት አልፈልግም። መታሰር አልፈልግም። መሰቃየት አልፈልግም። የችግረኞችን ጸሎት የምትሰማ ነህ። ልመናን የማትንቅ አምላክ ነህ። አምላኬ ኢየሱስ ሆይ ለባሪያህ እንደገለጥክለት ራሳችንን እንመርምር እንዳለ አቤቱ እግዚአብሔር ሆይ ራሴን እመረምራለሁ። አጥብቄ ለመጸለይ ራሴን እመረምራለሁ። እግዚአብሔር ሆይ የዘቀጠ ሕይወት፣ የተዋረደ ሕይወት፣ የሸተተ ሕይወት፣ የከረፋ ሕይወት፣ ከአሕዛብ ያልተናነሰ አቤቱ እግዚአብሔር ሆይ የረከሰ አንደበት፣ የቆሸሸ ሰውነት እባክህን ከኔ ይነሳ። በዚህ ሁሉ ሆኜ አንተን ስጣራ ራስህን እየሰወርክ ለብዙ ዘመን ታገልኩ፣ ለብዙ ዘመን ተጎዳው፣ መልስም አልመጣልኝ፣ ሰውነቴም ደቀቀች። እባክህን ጌታ ኢየሱስ በደሌን ይቅር በለኝና ዛሬ አንድ ጊዜ ብቻ አስበኝ። አዎ፣ እግዚአብሔር ኃጢአተኞችን አልሰማም አልሰማም፣ የኃጢአተኞች ጸሎት ወደ እኔ አይመጣም ካለ መታጠብ አለብን። ሕይወት እንዲቀየር መታጠብ አለብን። ካልታጠብን ካልነጻን አልሰማም አለ። ስንት የጸሎት አርዕስት የለም። የዛሬ ዓመትም ቀየረው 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 ብለሽ ሞቅ ሞቅ አለሽ ከወንበር ስትነሺ ያው ምልሽ የስሜት አምላክ አናመልክም። ለወጠው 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 ተብሎ ያው ነው። የሚከብደው የለም፣ የሚያቅተው የለም። ተአምራት ለመስራት የሚከለክለው መንግስት የለም። የሚያቅተው ምንም ምንም። ማን ሊያስቆመው? ማን በፊቱ ሊቆም? ሰው ማን ነው ይሄ የገባው? አጀንዳ ሙሉ ጸሎት ቀረበለት።
እንኳን የጸሎት አርዕስቱን የአጀንዳዋንም color አላወቀው። How come boring የሆነ በሽታው አሁን ለቀቀ ሲባል መልሶ ንቅ እያደረገ እያጠፋ፣ ከኢኮኖሚ አሁን ተላቀቅኩ ስትይ መልሶ እያጠፋሽ፣ እግዚአብሔር ለዚህ ህይወት አልጠራሽም። ምንድን ነው ሚስጥሩ? ሚስጥሩ አንድ ነው። አንድና አንድ። እግዚአብሔር ጸሎትን የሚሰማው ወደፊቱ ሊቀርብ በሚችል ንጹህ ህይወት ብቻ ነው። እግዚአብሔር ጠቅላይ ሚኒስትር አይደለም። Compromise የለውም። ብርሃን ብርሃን ነው፣ ጨለማ ሊሆን አይችልም። ትንሽ ቁራጭ ጨለማ ላስገባ አይልም። መንግስቱን ሲናገር የጸና ነው ይለዋል። ማርስ ላይ ብንወጣ፣ ጁፒተር ላይ ብንወጣ፣ ዩራኖስ ላይ ብንወጣ የሚቀየር የለም። ነቢይ ኤርሚያስ እዚህ ጋር ቆሞ ተአምራት ቢያዘንብ፣ ከተአምራት በላይ ራሱም እሱም ቢዘንብ nothing። ምን ማለት ነው? ማንም ሐሳቡን ሊያስለውጠው አይችልም። How come delay, delay? አንዳንዶቹ life ኣቸው ሁሉ አልፎ ካበቃ በኋላ ነው የሚነቁት። እግዚአብሔር የ time አምላክ ነው። ነገርን በጊዜው ውብ አድርጎ ሰራው የሚል ጌታ ነው። ይሄ ነገርን በጊዜ በጊዜ የሚሰራ፣ ካፈጣጠር ጀምሮ ጊዜ ለአንተ የተባለልህ ጊዜ አልፎ በሌላ ሰው ጊዜ ገብተህ ልስራ ብትል አትችልም። ታውቀዋለህ፣ በእውቀት ደረጃ ግን መፈጸም አትችልም። ምክንያቱ አንድ ነው። ያንተን ጊዜ ተኝተህ ስላስበላ፣ ያንቺን ጊዜ ተኝተሽ ስላስበላሽ፣ ዝንጉ ስለሆንሽ። ጌታን እንደዚህ ያልኩት፣ ጌታ ሆይ፣ ብዙዎች በስምህ ሲዋሹ ምን ትላለህ? በእንባ በእንባ ቆመው እግዚአብሔር ብሎኝ ነበር፣ ይኸው ጠብቄው ነበር ግን አልሆነልኝም ሲሉ እንባቸው እውነት ሲያስመስል ጌታ ሲገልጥ ግን ውሸታሞች ናቸው ይለኛል። ጌታ ሆይ፣ ምኑ ጋ ነው ችግሩ? ችግሩ እዚህ ጋ ነው። ዝሙት ላይ ሆኖ መለመን፣ ሴሰኝነት ላይ ሆኖ መለመን፣ እርክሰት ላይ ሆኖ መለመን፣ ቂመኝነት ላይ ሆኖ መለመን፣ መለመን፣ የማይመች ቦታ ሆኖ መለመን መለመን፣ boring life። እና እነዛ ሰዎች ቆመው እየየ ብለው ሲያለቅሱ የኔ ነገር ዘገየ፣ የኔ ነገር ምን እንቆቅልሽ ሆነ። እንቆቅልሽ አልሆነም። Simple። ያልመለሰው ኃጢአት ስላለ ብቻ ነው። ድፍን ዓለም ቢዋሽ ራሱን ሊዋሽ አይችልም እግዚአብሔር። ባቢሎን የተዋረደ፣ ባቢሎን የተቀጣ፣ ባቢሎን የተሸነፈ፣ ኪዳን ካለው ሕዝብ ጋር ሊጋጠም የማይችል፣ እርቃናቸውን አስቀራቸው። እርቃናቸው መሳፍንቶቻቸውን ጥሩ አድርጎ በልቶ ገደላቸው። እንሞክርህ ቢሉት የለም ኃይል፣ እንጥራህ ቢሉት እንደ ሳምሶን የለም። ወገኖቼ፣ እግዚአብሔር አስጠንቅቆኛል። ያስጠነቀቀኝ ይሄ ነው። ስለ ራሳችሁ፣ ስለ ቤታችሁ፣ ስለ ዘራችሁ መኖር የምትፈልጉ ከሆነ መንገዳችሁን መርምሩ። በእናንተ ፊት ከባድ የተባለው ነገር ሁሉ በእግዚአብሔር ዓይን ቀላል ነው። አስፈሪ የተባለው ነገር ሁሉ right position ላይ ሆነ ስትጠራው simple ነው። እጆቻችሁን አንሱ። የሲድራቅ የሚሳቅ የአብድናጎ አምላክ በሉ እስቲ። አምላኬ፣ የሰማይ አምላክ ቅዱሱ እግዚአብሔር፣ አንተ በአንተ ለታመነብህ፣ በአንተ ለተደገፈ፣ በጽድቅ ጎዳና ለሚሄድ አቤቱ እግዚአብሔር ሆይ፣ በእሳት ውስጥ፣ በእሳት እቶን ውስጥ ቢወረወሩም አንተ ግን ገብተህ ሕይወታቸውን፣ ሰላማቸውን፣ ለነሱ ያልክላቸውን እሳቱ ሳያጠፋ፣ እሳቱ ሳይጨርሳቸው ማኖር ከቻልክ፣ ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ የአንበሳው ኃይል እንደ ትራስ ከሆነለት ለእኔ የሚያዋጣኝ የጽድቅን መንገድ መጀመር ብቻ ነው። መፍራት ለእኔ አይሆንም። መጨነቅ ለእኔ አይሆንም። አለቀልኝ ማለት ለእኔ አይሆንም። ለእኔ የሚሆነኝ ይሄ ነው። በጽድቅ መንገድ እቆማለሁ። በጽድቅ መንገድ እቆማለሁ። በጽድቅ መንገድ እጸልያለሁ። በጽድቅ መንገድ እጣራለሁ። ኖህና ቤተሰቡን፣ ተባት እንስሳቶችን ሁሉ ያተረፍክ ጌታ አምላኬ ኢየሱስ እኔንም ታድነኛለህ። ከሚባላው እሳት፣ ካስፈሪው ወጀብ እኔንም ታድነኛለህ። ባህሪዬን ቀይረው፣ ፍላጎቴን ቀይረው፣ የኃጢአት ውሎዬን ቀይረው፣ አመንዝራነቴን ቀይረው፣ ክፉ ማንነቴን ቀይረው፣ ዓለምን መውደዴን ቀይረው፣ ቂመኝነቴን ቀይረው፣ እግዚአብሔር አንተ የማትከብርበትን ከህይወቴ ቀይረው። ያ ጊዜ ከእስትንፋስ ቅርብ የሆንከው ጌታ የኔን ታሪክ ትቀይራለህ። እዛው ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 8 የበለጠ ያብራራዋል። ሁላችሁም ተመልከቱት። እርዳታ ፈልጌ ብጣራም ብጮህ እንኳን ጸሎቴን መስማት አልፈለገም። አንብቡት፣ ሁላችንም እናንብበው። አንድ፣ ሁለት፣ ሶስት። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 8። እሺ በሉት እስቲ፣ ጮክ በሉ። ጸሎቴን ምን አለ? ምን ባልኩ ጊዜ? ስለዚህ ኤርምያስ እንዲህ አለ፣ የእጆቻችንን ስራ እንመርምር። ነገሮቻችሁ የዘገየባችሁ በደንብ ስሙኝ። የመጀመሪያው የዛሬው መልእክት ሁለት ነገር ነው የሚያሳየን። አንደኛ፣ ሲያደናቅፍህ ያደናቀፈህን ነገር ማወቅ ካልቻልክ እያየህ አይደለም። አሁንም ሌላ የሚያደናቅፍ ይጠብቅሃል። ሲያደናቅፍህ ያደናቀፈህን ማንሳት ከቻልክ ስትራመድ እያየህ ትጓዛለህ ማለት ነው። በደንብ ስማኝ። እንመርምር የሚለው ኤርሚያስ፣ ሰቆቃወ ኤርሚያስ የተወሰደብን ነገር እንዲመለስ ነው። የባቢሎን ኃይል፣ የባቢሎን ቅጣት፣ የባቢሎን አሰራር ከላያችን ላይ እንዲወገድ ነው። ብዙ ሰዎች ይጠይቃሉ። ይሄው በዚህ በሽታ ተይዤ፣ ይሄው በዚህ በሽታ ሆኜ፣ ይሄው በዚህ በሽታ እንዲሆኜ፣ ይሄው የኔ መጨረሻ እንዲሆነ፣ የኔ ኢኮኖሚ እንዲሆነ፣ የኔ ነገር እንዲሆነ። Simple, simple፣ በጣም simple። ምክንያቱን ልንገራችሁ። ብትጸልዩ ብንጸልይ ነገር የማይሰማው፣ ብንፈልግ ብንጣራ አልሰማም ብሎ የዘጋው አንድና አንድ ነው፣ ኃጢአት። ከኃጢአት ውጪ እግዚአብሔር የሚከለክለው ነገር ስንቱ ሰው የራሱን መንገድ አዘግይቷል? ስንቱ ሰው ሰው እየፈራ እግዚአብሔርን በድሏል? ስንቱ ሰው? የመጀመሪያው ነገር ኃጢአትን ማወቅ፣ የምትቸገሩበትን፣ የምናዝንበትን፣ የተጠላለፍንበትን ነገር ለይቶ ማወቅ። ቀይ አበባ፣ ሮዝ አበባ፣ ቢጫ አበባ ብትባሉ የለም እንጂ እዚህ ጋር ሳር ላይ አይናችሁን አታረጉ። ሮዝ አበባ ስላችሁ ሮዝ ላይ ነው የምትፈልጉት። አለመዳከር ምንድን ነው ከአምላክህ ጋር እያጣላህ ያለ? Specific ማጨስ ነው፣ መጠጣት ነው፣ መዘሞት ነው፣ እርክሰት ነው፣ ክፋት ነው፣ ስም ማጥፋት ነው፣ ኃጢአተኝነት ነው፣ careless መሆን፣ አለመጸለይ ምንድን ነው? በስራሽ ቦታ የሚመጣ ኃጢአት ነው። ስራሽን ታኮ ስራሽን መረብ አድርጎ እየተበላሽ ነው፣ እየተያሽ ነው። የመጀመሪያው እዛ ላይ ሆኖ መወሰን። ያንን እስካላረጋችሁ ድረስ እድሜያችሁ ያልፋል እንጂ እግዚአብሔር አይመልሰው። ምን አልኩኝ? መወሰን። ልክ የወሰናችሁ ሰዓት ላይ ይሄ በኔ ህይወት ሊኖር ያልተገባው የምትይውን አቅም አግኝተሽበት ስታሸንፊውና ስትረሺው ወደ አዲስም መረዳት ስትገቢ ታይዋለሽ። የመጀመሪያው ለበሽታው፣ ለእስራቱ፣ ለጭንቀቱ መነሻ የሆነው background የሆነው ምንድን ነው? ምንድን ነው? በደንብ ስሙኝ። የምንከተለው artificial የእውነት አምላክ ነው። የእውነት የውሸት ብለው ለተናገሩት fanatic ለሆኑት እመኑኝ፣ በዚች ምድር ላይ ሕግን ስትተላለፉ እስር ቤት ትገባላችሁ። በላይኛው መንግስት ላይ ስትተላለፉ ሕግን ሲኦል ትገባላችሁ። ምንም ቅጣት በላይም በታችም አለ። እኔ ግን ዛሬ የምነግራችሁ የመጀመሪያው በአንደኛነት ደረጃ ምንድን ነው? ምን ተፈጥሮ ነው ኃጢአት ውስጥ እግዚአብሔር አልሰማ ያላችሁ? ሰቆቃው ኤርሚያስ እንመርምር። ለምን እንመርምር? ጸሎት ላለመስማት ራሱን ዞር አረገ። የአንዳንዶች አርስት በአርስት ላይ አርስት ነው። በአርስት ላይ አርስት የለም፣ እስካሁን አልተመለሰም። ምሳሌ 15 ቁጥር 29 ላይ ማነህ ሲባል አንደኛ ጻድቃን የተባሉ በክርስቶስ የጸደቁ፣ በክርስቶስ ጸድቆ ጸድቅ ያለው ብሎ መንቦራጨቅ ወንጀለኛነት ነው። ማምለጥ የሚባል የለም። የበሽታ፣ የችግር፣ የክፋት፣ የሰይጣን፣ የዲያብሎስ ኢላማ ውስጥ ፊት ለፊት መገኘት። የመጀመሪያው ምንድን ነው? ፍግምግም የሚያደርግ ምንድን ነው? የሚያስጥል ምንድን ነው? ኃጢአትን ምንድን ነው መከራን እያበዛ ያለው ማወቅ። ሁለተኛ አጥብቆ መጸለይ። ወገኖቼ ባለፈው ተናግሬያለሁ። ቤች ሆቴል ላይ ለተለየ ዓላማ ከሚፈለጉ፣ ለ security ነት ከሚፈለጉ፣ ለመንግስት security ነት ከሚፈለጉ አንዱ በኢትዮጵያ ውስጥ ያለውን አላውቅም፣ በሌላው ዓለም በየወሩ ነው የሚመረመሩት። አይናቸውን ቁጭ ብለው የአይን መመልከቻ ቦታ ላይ ተቀምጠው የአይናቸው ሜትር ምን ያህል እንደሚያይ specially sniper ኦች። ለምን ካልከኝ የአይኑ ጥራት ላይ ነው ኢላማውን መምታት የሚችለው። ውሽክትክትክትክት ያለ ነገር የለም።
እንዲህ ሆኖ ወፍሮ የለም። ኢትዮጵያ ውስጥ ነው እሱ ያለው። ለ VIP፣ ለ security፣ ለመንግስት እጀባ እንዲህ አይነት ሰዎች አይፈለጉም። ንቁ የሆኑ፣ መዝለል የሚችሉ፣ መስራት የሚችሉ፣ ከሌላው በተለየ የሰለጠኑ። አልመህ እንዳትመታ ምንድን ነው የጋረደህ? ማወቅ፣ ኃጢአቱን ማወቅ። ሁለተኛ አጥብቆ መጸለይ፣ ችግሩን አውቆ መጸለይ፣ አጥብቆ መጮህ። ካንሰር ከሆነ ካንሰር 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 እስካልተወገደ ወይ ፍንክች። HIV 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 መንቀል። አንዳንድ ጊዜ ተንበርክከን የምንጸልየውን ጸሎት ቢቀዳ ብዬ እላለሁ። ለሰው አይመችም። አሜን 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 አሜን። ጌታ ሆይ አመሰግናለሁ። ጌታ ሆይ ባርካለሁ። አቤቱ አልማዝን አስባት። አቤቱ ጌታዬ ሆይ ኢትዮጵያን በስተቀኝ በኩል አስባት። ምኑም የማይታወቅ። ከዛ ደግሞ በዛ ጎን ዞር እንልና ደግሞ የምናየው ነገር አለ። ከዛ ደግሞ ወዲያው ወደ እችን እንኳን ተናግረን ሳንጨርስ ሱም ጭንቅላቴ ላይ የምትዞር ጣራ ላይ ያለ ለምን አልተመረመርንም እንጂ የአእምሮ ችግር አለብን። የምነግራችሁን ነገር ከፈለጋችሁ ሞባይላችሁን record አድርጉት። እንዴት ነው እንደዚህ የሚጸለየው? ሐና በዓመት 3 ጊዜ መስዋዕት ለማቅረብ ባሏ ሕልቃና ልጆቹንና ፍናናን ይዞ ሲወጣ ጣውንቷ ታበሳጫት ነበር ይላል። ምን ሆነሻል? ከ10 ወንዶች አልበልጥብሽምን ሲላት he knows ኢላማ አርጋ ያስቀመጠችው ልጅ እንጂ ከብት አይደለም። መብል የሚበላ የሚጠጣ አይደለም። የሆነ ጌታ ሆይ እንደው ፈረስ ስጠኝ፣ ሀብት ስጠኝ፣ ከብቶች አብዛልኝ አይደለም። እናነባዋለን ክፍሉን። ጣውንቷ ባስመረረቻት ጊዜ ይላል የእግዚአብሔር ቃል፣ ምርር ብላ በእግዚአብሔር ቤት አለቀሰች፣ አምርራም አጥብቃም ጸለየች። ምን ብላ ያዘችው፣ አነቀችው። ችግሩ ልጅ እንጂ ሌላ አይደለም። አሰመረችው። ከልጅም ወንድ ልጅ ነው አለች። ከወንድ ልጅም አለች ጸጉሩ ማይቆረጥ አለች፣ ናዝራዊ ይሆናለች። ከናዝራዊነትም ላንተ የተለየ አለች። ከአንተ መለየትም ብቻ አይደለም አምጥቼ የምሰጠው አለች። ምን ብትሰጠኝ? አምጥቼ እሰጣለሁ። ኤሊ ቁጭ ብሎ ያያት ነበር። የአንደበቷን ማነብነብ አይቶ እስካሁን የወይን ጠጅሽ አልለቀቀሽም ወይ አላት። አይደለሁም አለች። የወይን ጠጅስ አይደለሁም፣ እኔ ልቧ የተሰበረብኝ ሴት ነኝ፣ በአምላኬ ፊት ነፍሴን አፈሰስኩት አለች። ለምን ሲባል 2 3 4 5 10 50 60 topic ውስጥ የአእምሮ ቅዠት ውስጥ አልገባሁም። አሰመርኩት፣ ባሰመርኩት ላይ ለመንኩት፣ በለመንኩት ላይ ተሰጠኝ። እጅ ወደ ላይ ይነሳ። አንተ ሰይጣን በሉ፣ የምፈልገውን መቀበል እንዳልችል ኃጢአት የምታሰራ፣ ኃጢአቱ ደግሞ በአምላኬ ፊት ንስሐ ስገባ ሐሳቤን በመከፋፈል የምጸልይበትን አርዕስት አጥብቄ እንዳልይዝ፣ አጥብቄ እንዳልይዝ። ድገሙና በሉ። ድገሚና በይ፣ ድገሚና በይ። የምፈልገውን አጥብቄ እንዳልጸልይበት ሐሳብ የምትጨምርብኝ፣ የምትከፋፍልብኝ፣ ዛሬ አንተ የምትፈጠፈጥበት ቀን ነው። Wow, wow! እስቲ አንድ ሰው ጮክ ብሎ አልስተውም ይበል እስቲ። እስቲ ረገጥ አድርግና በል፣ አልስተውም። እግዚአብሔር ቃል ሲናገር ያዕቆብ፣ wow፣ ሻ ሻ ሻ ሻ ሻ ሻ ካልባረከኝ ተመልከቱ፣ ሊነጋ ቀላልቷል። ልሂድ፣ ልቀቀኝ። አልለቅህም፣ አልለቅህም። በውስጠ ታዋቂነት ከመባረክህ ውጪ ሌላ ነገር አልፈልግም። የምጠይቀው አንድ እግዚአብሔር የተምታታን ነገር ከህይወታችሁ ያነሳል። By the way ይኸውላችሁ፣ የአይን ጥራት የሚያስፈልገው አልሞ ለመምታት ነው። አጥርቶ የጸሎት አርዕስትን መያዝ ጠቀሜታው ለምስክርነት ለመምጣት ነው። አያያያያያያያይ በሉልኝ፣ አጠገባችሁ ያለውን ሰው ጨብጡት። የአይን ጥራት የሚያስፈልገው አልሞ ለመምታት ነው። አጥብቀህ የምትጸልየውን ጸሎት ነገ የምትመሰክርበት ነው። አጥብቀህ ያልጸለይከውን ልትመሰክር አትመጣበትም። ልትመሰክር የምትመጣበት የምትጠይቀውን ጥያቄ፣ የምትጸልየውን ጸሎት አጥብቀህ ያዝክ ጊዜ ነው። ዛሬ ሰዎች ልመናቸውን የሚቀበሉበት ሰዓት ነው። የመጀመሪያው ጌታ ሆይ ካንተ የኔን ጥያቄ እንዳትሰማ የከለከለበት ምንድን ነው? የመጀመሪያው እንፈልጋለን። አያችሁ፣ የማይለመድ አምላክ ነው። ይኸው በዚች ከዚች እስከዚች ባለው ቁመቴ ተለክቶ የማይታይ አምላክ ነው። በማውቀው እውቀት በተማርኩት ትምህርት የማይመዘን አምላክ ነው። እሱ ሰፊ ነው። እሱ ኃያል ነው። እሱ ገናና ነው። ይሄንን አምላክ በዚች ጠባብ እውቀት መግለጥ አይቻልም። በደንብ ስማኝ። ዛሬ ላንተ ቀንህ ነው። በእግሮቻችን እንቁም። እጆች ወደ ላይ ይነሱ። እጆች ወደ ላይ ይነሱ። እጆች ወደ ላይ ይነሱ። በል ጸሎትህ እንዳይሰማ የከለከለውን ኃጢአት የበዛበትን አሁን ለንስሐ መግባት እንዲመችህ ፈልገው። ከስትንፋስ ቅርብ የሆነው ጌታ አምላኬ ኢየሱስ ፈዋሽ አምላክ ነው። ነገርህ የዘገየበትን፣ ነገርህ የቆየበትን ምክንያት በል አሁን ፈልገው። ዓይንህን ጨፍንና ጌታ ሆይ ይቅር እንድትለኝ እለምንሃለሁ። ድገምና በል፣ ድገምና በል፣ ድገምና በል። ይኸውላችሁ በሐዋርያት ሥራ ላይ ምዕራፍ 12 ላይ ከቁጥር 1 ጀምሮ ያለውን ሐሳብ አነበዋለሁ። እኔ እናገራለሁ። ሄሮዶስ የሚባል ሰው አለ። ሄሮዶስ የሚባል ገዢ፣ በደንብ ስሙ።
አይሁድን ደስ ለማሰኘት ዮሐንስን አረደ። በደንብ ስሙኝ። ዮሐንስን አረደ፣ አይሁድ መልሰው እንዲመርጡት። ይሄ ልማድ ያለው ሰው በዚሁ ልማዱ ላይ እንዳለ መጽሐፍ ቅዱስ ሲናገር ጴጥሮስ ተያዘ ይላል። በደንብ ስሙኝ። ጴጥሮስን ይዞ ለበዓላቸው ለፕሮግራማቸው ማድመቂያ የጴጥሮስን አንገት ለመቁረጥ እስር ቤት አስገብተውታል። የሚገርም ነው። መጽሐፍ ሲናገር እንደዚህ ይላል፣ ቤተ ክርስቲያን ግን አጥብቃ ትጸልይ ነበር። ስለ እንድርያስ አይደለም የጸለየችው፣ ስለ ቶማስ አይደለም የጸለየችው፣ ስለ ዮሐንስ አይደለም የጸለየችው። Specific wow፣ ስለ ጴጥሮስ፣ ስለ ጴጥሮስ አጥብቃ መጸለይ ጀመረች። የሚገርመኝ ነገር ይሄ ነው። ሊያርዱት ሊገሉት በማግስቱ አውጥተው በሕዝቡ ፊት ሊሰዋው በነበረው ሌሊት የእግዚአብሔር መልአክ ጴጥሮስ ወደ ታሰረበት ገባ። አጥብቀ ስትጸልይ ያንተ ጉዳይ ያለበት ቦታ ላይ የእግዚአብሔር መልአክ እጅ ወደ ላይ ይነሳ። እኔን አትይኝ፣ እኔን ማየት ምን ይጠቅማል? አጥብቀ ስትጸልይ ሊገደል ያለው ነገር መፈታት ይጀምራል። አጥብቀ ስትጸልይ ለጠላት ደስታ ሊሆን ያለ፣ ለጠላት መፈንጫ ሊሆን ያለ፣ ለጠላት ምስጋና ሊሆን ያለ ተገልብጦ ጴጥሮስን በኩለ ሌሊት መልአኩ ቀስቅሶ ከእስር ቤት እንዳወጣው ዛሬ አጥብቀ ስትጸልይ ያንተ ጥያቄና ያንተ ነገር መፈታት ይጀምራል። አጥብቄ ጸልያለሁ በል፣ እጅህን አንሳ። አጥብቄ ጸልያለሁ። አይን ጨፈን፣ አይን ጨፈን። አጥብቄ ጸልያለሁ፣ አጥብቄ ጸልያለሁ። አትደንዝዢ እህቴ። እጅ ወደ ላይ ይነሳ። ዓይንሽን ጨፍኚ ጸልይ አሁን። ጸልይ፣ ጸልይ። በምትፈልገው ጉዳይ ጸልይ። ዠለበበቤስ ጸልይ፣ ጸልይ። ያንተ ነገር እንዳይሞት ጸልይ። ጸልይ። በበሽታ አትሞትም። በእስራት አትሞትም። ያንተ ነገር አይበላሽም፣ አይበላሽም። ጸልይ።